ዜና፣ የኢትዮጵያ መንግስት አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ያወጡትን ሪፖርት ይዘት በጥንቃቄ እየመረመረ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። በሰሜኑ ጦርነት በሰብአዊነት ላይ ወንጀል የፈጸሙ አካላትን በማጣራት ለፍርድ ለማቅረብ እየተሰራ እንደሆነ የሚኒስትሮች የጋራ ግብረ ኃይል አስታወቀ። ከውጭ ምንጭ፣ የቶማስ ሳንካራ ገዳዮች ከ35 ዓመታት በኋላ የእድሜ ልክ እስራት ተፈረደባቸው። ጤና ይስጥልን ተመልካቾቻችን፣ በድጋሚ እንዴት አመሻችሁ? 2 ሰዓት ሆኗል። ኢቲቪ 57 ይቀጥላል። ከዜናዎቹ ጋር አብሬያችሁ የምቆየው መቅደስ ጥላሁን ነኝ። በድጋሚ አብራችሁን ቆዩ። የኢትዮጵያ መንግስት አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ያወጡትን ሪፖርት ይዘት በጥንቃቄ እየመረመረ መሆኑን የመንግስት ኮሚኒኬሽን አገልግሎት አስታውቋል። የመንግስት ኮሚኒኬሽን መግለጫን ሙሉ ቃል እንደሚከተለው አቀርባለሁ። የኢትዮጵያ መንግስት አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ያወጡትን በወልቃይት ላይ ትኩረቱን ያደረገውን ሪፖርት ይዘት በጥንቃቄ እየመረመረ ይገኛል። ሪፖርቱ በሰብአዊ መብት ላይ የሚነሱ ከባድ ጥሰቶች ከሚባሉት በተጨማሪ በሀገሪቱ ውስጥ የተከሰቱትንና በጥንቃቄ መታየት የሚገባቸውን የፖለቲካ ለውጦች፣ ሰላምና ደህንነት፣ የውስጥ ወሰን ጉዳዮችን ያካተተ መሆኑን መገንዘብ ያስፈልጋል። የዘር ማጽዳት፣ የጦር ወንጀልና በሰው ልጆች ላይ የሚፈጸሙ ወንጀሎችን ክስም ያቀረበ ሪፖርት ነው። የኢትዮጵያ መንግስት የሰብአዊ መብት ጥሰትን የፈጸሙ ሁሉ ተጠያቂ ለማድረግም ቁርጠኛ ነው። ለዚህም ነው የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ኮሚሽን ከፍተኛ ኮሚሽን ጽሕፈት ቤት የጋራ ምርመራ ውጤቶችን ተከትሎ መንግስት የሚኒስትሮች ግብረ ኃይልን ያቋቋመው። ግብረ ኃይሉ ዛሬ ባካሄደው ሁለተኛ ስብሰባ የምርመራ ሂደቱን ለማፋጠን የተለያዩ መመሪያዎችን አውጥቷል። የምርመራና ክስ የሚኒስትሮች ግብረ ኃይል ለአሁኑ ሪፖርትም ተገቢውን ትኩረት በመስጠት በቅርበት ይመረምራል። ሁለቱ ተቋማት ጉዳዩን ለመመርመር የተጠቀሟቸውን በርካታ ፖለቲካዊ ጉዳዮች ትክክለኛነት ላይ መንግስት ጥያቄ አቅርቧል። መጀመሪያ የውስጥን ወሰን ጉዳዮች ሊታዩ የሚገባቸው ህገ መንግስታዊ ስልጣን ባላቸው አካላት ነው። እንዲህ ባሉ ጉዳዮች ላይ የአንቂ ድርጅቶቹ ፍርድ መስጠት ብልህነት የጎደለው ነው። እንዲህ አይነቱ ሪፖርታቸውን ለፖለቲካ ፍጆታ እንደሚውልም የታወቀ ነው። ይህ አመለካከት ምርመራው በተገቢ ጥንቃቄ አለመፈጸሙን ከማሳየቱም በላይ በፍጹም ተቀባይነት የሌለው ነው። የሪፖርቱ ብሔር ተኮር ይዘትም መንግስት ያሳስበዋል። አንዱን ወገን ለማስደሰት በሚሞክር ጊዜ ውንጀላውን በተመጣጣኝ ባልሆነ መንገድ የሚከፋፍል ይመስላል። ይህ ምልከታም ጥላቻን በማቀጣጠል ጠንካራ ሀገርን ለመገንባት በጽኑ የሚያስፈልገውን እርቅ የበለጠ ያርቀዋል። የሪፖርቱ ስሜት ቀስቃሽ ተደርጎ መቅረብና የሚዲያ ዘገባ አቀራረብን መከተል የግኝቶቹን ይዘትና ተአማኒነት ጥያቄ ውስጥ የሚያስገባም ነው። በሌላ በኩል አንድም ቡድን ብቻ በመውቀስ ለሰብአዊ መብት መከበርና ለሰላም መስፈን አይበጅም። በሪፖርቱ ውስጥ ያሉት ድክመቶችን በግልጽ የሚታዩ ናቸው። ሪፖርቱ የተመሰረተው በአብዛኛው ለአንዱ ቡድን ቀረቤታ ባላቸው እማኞች ወይንም ደግሞ ምስክሮች ላይ መሆኑ ሚዛናዊነቱን አስቶታል። የሪፖርቱ ጉልህ ድክመቶች እንደተጠበቁ ሆነው በሀገር መከላከያ ሰራዊትና በአማራ ልዩ ኃይል ላይ ፍትሐዊ ያልሆነው ውንጀላን በሪፖርቱ ቢሰነዘርም የመንግስት የተዋቀረው ግብረ ኃይል በተገቢው መንገድ ምርመራ ያካሂድበታል። ይህ ሪፖርት መንግስት ለሰብአዊነት ሲባል ግጭትን የማቆም ውሳኔን በመተግበር ያልተገደበ የሰብአዊ እርዳታ ወደ ትግራይ ክልል እንዲገባ ባለው አቅም ሁሉ እየሰራ ባለበት ወቅት የወጣ ነው። በመንግስት በኩል የተወሰደው ይህ እርምጃ ግጭቱን በሰላማዊ መንገድ ለመፍታት የሚያደርገውን ጥረት እውነተኛ መሰረት የሚጥልም ጽኑ እምነት አለው። ሪፖርቱ በሚያሳዝን ሁኔታ ለየትኛውም የሰላም ጥረት በማይጠቅም ምክረ ሀሳቦችን ያስቀመጠ ሲሆን መንግስት ሁሉንም የሰብአዊ መብት ጥሰት ክሶችን በጥልቀት በመመርመር የተገኘውን ውጤት ለሕዝብ ይፋ ለማድረግ ያለውን ቁርጠኝነት በድጋሚ ያረጋግጣል። የመንግስት ኮሙኒኬሽን አገልግሎት የመግለጫው ሙሉ ቃል ነው።
በሰሜኑ ጦርነት በሰብአዊነት ላይ ወንጀል የፈጸሙ አካላትን በማጣራት ለፍርድ ለማቅረብ እየተሰራ እንደሆነ የሚኒስትሮች የጋራ ግብረ ኃይል አስታውቋል። የጋራ ግብረ ኃይሉ በጦርነቱ ምክንያት የተፈናቀሉ ዜጎችን መልሶ ማቋቋም ስራዎችን በተመለከተም ግምገማ አካሂዷል። ቶማስ ኃይሉ ነው የተከታተለው።
የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽንና የኢትዮጵያ የሰብአዊ መብቶች ኮሚሽን በሰሜኑ ኢትዮጵያ ተከስቶ የነበረውን ግጭት ተከትሎም ያደረጉትን የምርመራ ውጤት ከወራት በፊት ይፋ ማድረጋቸው ይታወሳል። በዚሁ የምርመራ ውጤት መነሻነት መንግስት የሚኒስትሮች የጋራ ግብረ ኃይል አቋቁሞ የደረሱ የሰብአዊ መብት ጥሰቶችን የመመርመርና ተጠያቂነትን የማረጋገጥ ተግባር እያከናወነ ይገኛል። በዚህም በአፋርና በአማራ ክልል በሰብአዊነት ላይ ጥቃት የፈጸሙ አካላትን ወደ ፍርድ የሚያቀርብ ኮሚቴ፣ በግጭቱ ተፈናቃዮችን መልሰው የሚያቋቁም ኮሚቴና በጾታዊ ጥቃቶች ላይ የተሳተፉ አካላትን የሚለዩ ኮሚቴዎች ሰፊ የምርመራ ስራዎችን እያከናወኑ ነው። ታዲያ የሚኒስትሮች የጋራ ኮሚቴው የምርመራ ቡድኑ እያከናወናቸው ያሉ ተግባራትን ገምግሟል።
በዋናነት በትግራይ forces የተፈጸሙ በተለያየ መልኩ የሚገለጹ በተለያዩ ቦታዎች ላይ spread ያደረጉ ወንጀሎችን ማጣራትና ለክስ ማዘጋጀት ነው። ያ ማለት ግን ከነዚህ ውጭ በሌሎች actor ኦች የተፈጸሙ ጥሰቶች የሉም ማለት አይደለም። Obviously ትልቁ primary preoccupation እዛ ላይ ቢሆንም in principle ም as matter of commitment ም የ investigation process ኡ በየትኛውም level የሚፈጸሙ በየትኛውም actor የ local militia actor ይሁን በ national level ያለ ENDF forces individuals የሚፈጸሙ ጥሰቶች ይሁኑ ሁሉም እንዲጣሩና accountability ግልጽ በሆነ mechanism establish እንዲደረግ ነው።
የፍትህ ሚኒስቴር በትግራይ ያለው ነባራዊ ሁኔታ እስከተቀየረበት ጊዜ ድረስ የወንጀል ተጠያቂነትን ለማረጋገጥ እየሰራ እንደነበር የተገለጸ ሲሆን አሁን ላይ 158 አባላት ያሉት የወንጀል ምርመራ ቡድን አባላት በአፋርና በአማራ ክልል ምርመራ እያከናወኑ ነው። በዚህም በስፋት የጾታዊ ጥቃት በሁለቱ ክልሎች ላይ መፈጸሙን የምርመራ ቡድኑ አመልክቷል።
የጾታ ጥቃት በከፍተኛ ቁጥርና በ serious የሆነ gravity የተፈጸመበት situation ነበር። በትግራይ የነበረው conflict ም በኋላ ወደ አማራና ወደ አፋር የተስፋፋ conflict ይዟቸው ከመጣቸው ነገሮች አንዱና ዋናው እጅግ ከፍተኛ ቁጥር ያለው incidence of የ sex gender based violence ነው። ስለዚህ ከዚህ ጋር የተያያዙ ችግሮችን ሁሉን አቀፍ በሆነ መልኩ ከመመለስ አንጻር በዋናነት የወንጀል ተጠያቂነትን ማረጋገጥ ነው። በእነዚህም context ግን ለ sex and gender based violence victims ሊሰጡ የሚገቡም የ psychosocial፣ የ medical support ኦች እንደዚሁም በረጅም ጊዜም የ reparative የሚባሉ የድጋፍ support ኦች ምን መልክ ሊኖራቸው ይገባል የሚለውንም ዛሬ በዝርዝር አይቶ የተወሰኑ የ implementation modality ዎችን በተለይ ደግሞ በግልጽ በየትና እንዴት ይደገፉ የሚለውንም endorse ያደረገበት መድረክ ነበረ።
የምርመራ ስራው ከ2 ወይም ከ3 ወራት በኋላ ተጠናቆ በወንጀል ተሳታፊ የሆኑ አካላትን ተጠያቂ የማድረግ ስራ እንደሚሰራም ተነግሯል።
በአንድ ሰዓቱ የኢቲቪ ዜናችን ላይ በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን በፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክተር ጀነራል አቶ ምረቱ ቁምላቸው መንግስት የመብት ጥሰትን የፈጸሙ አካላትን ተጠያቂ ለማድረግ ያለውን ቁርጠኝነት የሚያሳዩ ስራዎችን እየሰራ ስለመሆኑ ገልጸዋል።
ሚኒስትሮች ግብረ ኃይል ስርም ቅድም የምርመራና የክስ ስራውን በበላይነት የሚመራ የምርመራና የክስ ኮሚቴ ተዋቅሮ ወደ ስራ የገባበት ሁኔታ ነው ያለው። በአጠቃላይ ሶስት ኃላፊነቶቹን የመወጣት ሂደት ውስጥ መንግስት እንዳለ ያሳያል። የመጀመሪያው ተጎጂዎች ፍትህ የማግኘት መብታቸውን የማረጋገጥ፣ ሁለተኛ ተጠያቂ መሆን ያለባቸው የጥፋቱ ተሳታፊዎች ተጠያቂ በመሆን በማድረግ መሰል ጥፋቶች እንዳይደገሙ የማድረግ ሚናውን እየተጫወተ መሆኑን ለማረጋገጥ፣ በሶስተኛ ደረጃ በዓለም አቀፍ ደረጃም ያለበትን ሕግን በተለይ ተጎጂዎችን ፍትህ የማግኘት መብት የማረጋገጥ ኃላፊነቱን የመወጣት ሚናን የሚጫወትበት ነው።
እስካሁን ባለው የምርመራ ሂደትም በርካታ ግኝቶች በጥናት መለየታቸውንም ዳይሬክተር ጀነራሉ ተናግረዋል።
ምርመራው ገና አልተጠናቀቀም። ወደ 10,436 የተጎጂዎችን ጨምሮ አጠቃላይ የምስክሮችን ቃል ተቀብለናል። እንዲሁም በርካታ የሰነድና የቪዲዮ የፎቶግራፍ ማስረጃዎችን፣ ሌሎች እውነታውን ሊያሳዩ የሚያስችሉን የሚረዱንን ማስረጃዎችን ለመሰብሰብ ችላል። በዚህ ሂደት እንግዲህ በዓለም አቀፍ የጦር ሕግም ሆነ በሀገራችን የወንጀል ሕግ አንቀጽ 267 እስከ 283 ባሉት ድንጋጌዎች መሰረት በመተላለፍ በንጹሐን በሲቪሊያን በጦርነት ውስጥ ምንም ተሳትፎ የሌላቸው ዜጎች ላይ ከሞት ጨምሮ የአካል ጉዳት፣ በንብረት ላይ፣ በቅርስ ላይ፣ በአጠቃላይ ደግሞ በልዩ ሁኔታ በሴቶችና ሕጻናትን መነሻ በማድረግ አስገድዶ መድፈርን የመሳሰሉ በዓለም አቀፍ ሕጎችም ጭምር ተጠያቂነትን የሚያረጋግጡ ጥፋቶች መፈጸማቸውን በሂደቱ እየተረጋገጠ የመጣበት ሁኔታ ነው ያለው።
መነሻውን ሰሜን ሸዋ ደራ ያደረገ አይሱዚ ተሽከርካሪ ህገወጥ የጦር መሳሪያ ጥይቶችን ይዞ ሲንቀሳቀስ የአዲስ አበባ ፖሊስና ብሔራዊ መረጃና ደህንነት አገልግሎት በጋራ ባደረጉት ክትትል በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። መነሻውን ሰሜን ሸዋ ደራ ያደረገው አይሱዚ ተሽከርካሪ ህገወጥ የጦር መሳሪያዎችን፣ ጥይቶችን ይዞ ሲንቀሳቀስ በቁጥጥር ስር የዋለው በአዲስ አበባ ከተማ በጉለሌ ክፍለ ከተማ ወረዳ 8 ልዩ ቦታው ጽዮን ሆቴል አካባቢ ከሌሊቱ 8 ሰዓት አካባቢ ነው። ከህብረተሰቡ የተገኘውን ጥቆማ መነሻ በማድረግ የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት አገልግሎት ባደረጉት ክትትል ኮድ 3 አዲስ አበባ 49819 የሆነ አይሱዚ ተሽከርካሪ አዲስ አበባ ላይ በቁጥጥር ስር ሲውል በተለያዩ ማዳበሪያዎች የተጫኑ 6042 የብሬን እንዲሁም 7800 የክላሽ በአጠቃላይ 13842 ጥይቶች በተሽከርካሪው የውስጥ አካል ተሸሽጎ መገኘቱን የአዲስ አበባ ፖሊስ አስታውቋል። በኤግዚቢትነት ከተያዙ ጥይቶች ጋርም አራት ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታውቋል።
تساحروا فإن في سحوري بركة.
ተናፋቂው ወር፣
تساحروا.
የእዝነት፣ የምህረት፣ የበረካ ወር፣ የመልካም ፍሬዎች አርአያ፣ በሐላል በጥበብ የሚኖሩ፣ በአንድነት በጀማዓ ወደ ፈጣሪ፣ የወዳጅ ዘመድ ዚያራ፣ የጉርብትና ሐቅ፣ ረመዳን ፍቅር የሚነግስበት፣ መተሳሰብ የሚጠነክርበት፣ ምርጫቸውን የሚያውቁ የሚወስኑትን ያውቃሉ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። ረመዳን ሙባረክ። ሲቢኢ ኑር የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በእስልምና የዘመን አቆጣጠር 9ኛ ወር ላይ የሚጀምረው ታላቁ የረመዳን ወር በእምነቱ ተከታዮች ዘንድ ሰፊ ቦታ የሚሰጠው ወር ነው። ወሩ በርካቶች ከወትሮ በተለየ ወደ ፈጣሪያቸው የሚቀርቡበት ስለመሆኑም ይነገርለታል። በዚህ ወር ከሚተገበሩ ሃይማኖታዊ ስርዓቶች መካከል ደግሞ የተርሃዊ ሶላት አንዱ ሲሆን በብዙዎች ዘንድ በጉጉት ይጠበቃል። ይህንን የሶላት አይነት መተግበር በፈጣሪ ዘንድ ትልቅ ተቀባይነት ያለው መሆኑም እነዚሁ የሃይማኖት አባቶች ይናገራሉ። ተስፋዬ ጫኔ በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅቷል።
በእስልምና እምነት የዘመን አቆጣጠር 9ኛ ወር ላይ የሚጀምረው ታላቁ የረመዳን ወር በእምነቱ ተከታዮች ዘንድ ትልቅ ቦታን ይሰጠዋል። ወሩ በርካቶች ከወትሮው በተለየ ወደ ፈጣሪያቸው የሚቀርቡበት አጋጣሚ ሲሆን ቀኑን በጾም ምሽትና ሌሊቱን ደግሞ በዱዓና ጸሎት ያሳልፉታል። የእምነቱ ተከታዮች ወደ ፈጣሪያቸው ይበልጥ መቅረባቸውን ተከትሎ ታዳም መሳጅዶች ሞልተው ጎዳናዎች ጭምር በምዕመናን ይጨናነቃሉ። በዚህ ወር ከሚተገበሩ ሃይማኖታዊ ስርዓቶች መካከል ታዳም ምሽት ላይ የሚተገበረው የተራዊ ሰላት አንዱ ሲሆን በብዙዎች ዘንድ በጉጉት የሚጠበቅ ተግባር ነው።
ተራዊ ማለት የአምልኮ አንዱ ተግባር ነው፣ ኢባዳ ማለት ነው። ልክ normally በእስልምና ላይ ሰላት የሚባለው ወይ ስግደት የሚባለው ነገር አለ። ልክ እንደዛ በአመት አንድ ጊዜ የሚደረግ ማለት ነው። ብዙ አይነት የኢባዳ የስግደት አይነቶች አሉ። ወላኪን ግን ተራዊ የሚባለው በአመት አንድ ጊዜ በአረብ calendar 9ኛ ወር ረመዳን ላይ የሚሰገድ ማለት ነው። ለ30 ቀን ወይ ለ29 ቀን የሚሰገድ የኢባዳ የአምልኮ የስግደት አይነት ነው ተራዊ ማለት።
እስልምና ሃይማኖት ተከታዮች ዘንድ ትልቅ ቦታ የሚሰጠውና በስፋት የሚተገበረው ታላቁ የረመዳን ወር ከተጀመረ እነሆ ቀናት ተቆጥረዋል። በዚህ በታላቁ የረመዳን ወር ተግባራዊ ከሚደረጉ ሃይማኖታዊ ስርዓቶች መካከል የተራዊ ሶላት አንዱ ነው። ይህ የተራዊ ሶላት በተለይ ደግሞ ኢሻ ተብሎ ከሚታወቀው የሶላት አይነት ቀጥሎ የሚሰገድና ምሽት ላይ ተግባራዊ የሚደረግ ሶላት ነው። ይህ ሶላት እንግዲህ ከሃይማኖታዊ ስርዓቱ በተጨማሪም ግንኙነትን በመፍጠርና የሰዎችን የተሻለ ግንኙነት፣ ማህበራዊ ግንኙነት እንዲኖራቸው በማድረግ በኩል ከፍተኛ የሆነ አስተዋጽኦ እንዳለው የሃይማኖት አባቶች ይናገራሉ።
ተራዊ ሰላት ልዩ የሚያደርገው በአመት አንድ ጊዜ ነው ሰላቱ የሚመጣው። ብዙ ማህበረሰብ በጣም የሚጠብቀው ነው። በጣም የተለያዩ ሰዎች የሚገናኙበት፣ በጣም ብዙ ሰዎች family ውን ሰው የሚያይበት በተራዊ ሰላት ነው የሚመለከተው ራሱ። ከኢሻ ሰላት በኋላ የሚሰገዱ ሰላቶች ሰላተ ለይል ይሏቸዋል፣ ተሐጁድ ይሏቸዋል፣ ተራዊ ይሏቸዋል። ስማቸውና አፈጻጸማቸው ነው የሚለያየው።
የረመዳን ወር የምህረት ወር መሆኑን ተከትሎ አማኞች ልቦቻቸውን ወደ ፈጣሪ የሚያቀርቡበት ልዩ አጋጣሚ መሆኑን የሚናገሩት የእምነቱ ተከታዮች እንደ ተራዊህ በመሳሰሉ ሃይማኖታዊ ተግባራት ላይ ጠንካራ ተሳትፎ ማድረግ እንደሚገባም ያስረዳሉ።
ሁሉ ሰው ቀንና ማታ ዱዓ ሊያደርግ ይገባል። አገራችን ከዚህ ከረሃብ፣ ከችግር፣ ከጦርነት፣ ከመከራ ሁሉ አላህ ነጃ እንዲያወጣት።
ሁሉም ሰው ኃላፊነት አለበት ለቤተሰቡ፣ ለአካባቢው፣ ለዓለም ዱዓ ማድረግ። ረመዳን መጥቶ ደግሞ ኢንሻአላህ መጠቀም መቻል አለብን ማለት ኢንሻአላህ በዱዓ መበረታታት፣ በሰደቃ ማለት ኢንሻአላህ በቻልነው ነገር ማለት ኢንሻአላህ በኸይር መረዳዳት ማለት ነው ኢንሻአላህ። በዚህ አይነት መንገድ ብናሳልፍ ማለት ነው በዱዓ ትልቅ ኒዕማ ነው ማለት ነው።
የተራዊህ ሰላት ከግዴታ ሰላቶች መካከል አለመሆኑን የሚያስረዱት የእምነቱ ተከታዮች በዚህ ምክንያት በብዙዎች ዘንድ መዘናጋቶች እንዳሉም አብራርተዋል። ስለሆነም በሁሉም ሃይማኖታዊ ተግባራት ላይ ተሳትፎን በማድረግ የረመዳንን ገጸ በረከቶች መቋደስ እንደሚጠበቅም ተጠቁሟል።
ሙስሊም ማህበረሰብ የተራዊ ሰላትን በየአካባቢው ላይ የምንመለከታቸው አንዳንድ ክፍተቶች አሉ። ምን አይነት ክፍተቶች ናቸው? ሱና ሰላት ነው ብሎ የመተው አይነት ነገር አለ። ስለዚህ ማለት ነው ይህ በረመዳን የሚሰገደው አንድ ተራዊ ማለት ነው እንደ ፈርድ ሰላት ስለሆነ ሙስሊም ማህበረሰብ ለ29 ቀን ወይ ለ30 ቀን የሚደረግ የአምልኮ ተግባር ስለሆነ ይህን ነገር ማለት ነው በጣም ተጠናክሮ፣ ለምን አኺራን ማስተካከያ ነው፣ ከሞት በኋላ ያለውን ሀገር ማስተካከያ ነው። በረመዳን ደግሞ አላህ ተባረከ ወተዓላ ጋር ሰዎች ወደ ጌታቸው የሚቀርቡበት ትልቅ ወር ስለሆነ ይህን የተራዊ ሰላት ማለት ነው ሁሉም በየአካባቢ ወንዱም ሴቱም ትልቁም ትንሹም አረጋውያኑም ወጣቱም ሁሉም ማለት ነው በነቂስ ማለት ነው የተራዊን ኢባዳ እንዲፈጽም አደራ እላለሁ።
በረመዳን ወር ከሚከናወኑት ሃይማኖታዊ ተግባራት ጎን ለጎን አቅመ ደካሞችን ማስፈጠር የዕለት ተግባር መሆን አለበት ሲሉም የእምነቱ ተከታዮች መልእክታቸውን አስተላልፈዋል።
የሃይማኖት ልዩነት ሳይገድበን አንዳችን የሌላኛውን በማክበር በፍቅር አብረን የምንኖርበት እሴታችንን ለቀጣዩ ትውልድ ለማውረስና ሀገራዊ መገለጫችን እንዲሆን እንሰራለን ሲሉ የድሬዳዋ ከተማ ነዋሪዎች ተናገሩ። በድሬዳዋ የክርስትናና የእስልምና ሃይማኖት ተከታዮች አንዳቸው የሌላኛውን በዓልና አጽዋማትን በማስመልከት ያላቸው መስተጋብር የማይዳሰስ የቱሪዝም መስህብ በመሆኑ አስተዳደሩ ሊጠቀምበት ይገባልም ብለዋል። ዳንኤል አማረ ተጨማሪ ዘገባ አለው።
በድሬዳዋ የክርስትናና የእስልምና ሃይማኖት ተከታዮች አብሮነት በሌሎች አካባቢዎች ከተለመደው በተለየ መፋቀርና መከባበር ጎልቶ የሚስተዋልበት ነው። ይህ ለዘመናት የዘለቀው የፍቅር እሴት ጎልቶ የሚስተዋለው ደግሞ በበዓላትና በአጽዋማት ወቅት ነው።
ይሄ የኖርንበት ያደግንበት culture ነው። እኛ ተማሪዎች ሆነን ለሙስሊም ጓደኞቻችን ጾም እንጾም ነበር፣ አብረን እናፈጥራለን። ይሄ ያደግንበት ነገር ነው። እኛ ጋር ዘር፣ እምነት፣ የቋንቋ ልዩነት የለም። እኔ አሁን ከየት እንደመጣ especially ድሬዳዋ ላይ ከየት እንደመጣ በጣም የሚገርመኝ ነገር ነው።
እዚሁ ተወልጄ እንደማደጌ በሙስሊምና በክርስቲያኑ ማህበረሰብ መካከል ቀደምት በነበረን ታሪክ የአብሮነት ነገራችንና መስተጋብራችን በጣም መልካምና የተቀደሰ አብይ ጾም ይዘናል። እኛ ያን አብይ ጾማችንን የሙስሊሙ ማህበረሰብ እኛን ከቅዳሴ መልስ በምንወጣበት ሰዓት ያደረጉልን መስተንግዶ፣ የውሃ፣ የአንዳንድ የሚበሉ ነገሮች ምናምን እነዛ በጣም መልካም ነገሮች ናቸው። ሁለት አሁን ሰሞኑን ደግሞ የሙስሊሙ ረመዳን ጾም ሲገባ የመጀመሪያውን የአፍጥር ቀን ህዝበ ክርስቲያኑ ለህዝበ ሙስሊሙ በለገሃር አደባባይ ላይ በሚገባ አብሮነታችንን ሊያሳይ በሚችል አይነት መልኩ መልካም ነገር ተደርጓል።
በክርስትና እምነት ተከታዮች ዘንድ በድምቀት በአደባባይ ከሚከበሩ ሃይማኖታዊ በዓላት ውስጥ አንዱ በሆነው የጥምቀት በዓል ወቅት የድሬዳዋ ከተማ የእስልምና ሃይማኖት ተከታዮች በየሰፈራቸው ታቦታትን አጅበው ለሚያልፉ ምዕመናን ውሃና ጣፋጮችን አዘጋጅተው በመጋበዝ ፍቅራቸውንና አብሮነታቸውን ይገልጻሉ። የክርስትና እምነት ተከታዮችም የረመዳንን ጾም አስመልክተው በአደባባይ የመጀመሪያውን የረመዳን ወር ጾም ቀን የአፍጢር ግብዣ ባዘጋጁበት ወቅት የድሬዳዋ የሃይማኖት ተቋማት ጉባኤ ሰብሳቢ አባ ቀለሙ ወርቅ አለሙ አብሮነታችን ተጠናክሮ ይቀጥላል፣ አምላክ ልመናና ጾማችንን የሚቀበለንም በፍቅር ስንሆን ነው ነበር ያሉት።
ጾም ታላቅ ውጤት አለው። በጾም ጊዜ የምንጾመው ለእግዚአብሔር ለፈጣሪያችን ለአላህ የሚመች ስራ ልንሰራ ነው። በጾም ጊዜ ስንጾም ከእህልና ከእንጀራ ወይም ደግሞ ከሌላ ከሌላ ምግቦች ሳይሆን ከክፉ ነገር ሁሉ መቆጠብና አላህ የሚወደውን ወይም ፈጣሪ የሚወደውን ስራ በሙሉ እየሰራን ጾሙን ጨርሰን ለሀገራችን በይበልጥ ደግሞ ለድሬዳዋ ከተማችን መልካም ነገር እንድናገኝ ውጤታማ እንድንሆን ብለን ነው የምንጾመው።
በአደባባይ የአፍጢር ግብዣው ላይ የታደሙት ምዕመናንም ይህን ከፍቅር የመነጨ ታላቅ ግብዣ ላዘጋጁት የክርስትና እምነት ተከታዮች ምስጋናቸውን ገልጸዋል።
እስላሙ፣ ክርስቲያኑ፣ የተለያዩ እምነትም ደግሞ ፕሮቴስታንቱም ጆባም ተገኝተው ከኛ ጋር በወንድማማችነት መንፈስ በፍቅር መንፈስ አንድ ላይ ተገኝተው ይህንን ፕሮግራም ከኛ ጋር ስለታደሙ በጣም ደስ ብሎኛል።
እንዲህ ያለውን የሃይማኖት ልዩነት ያልገደበው በፍቅር ተባብሮና ተዋዶ አብሮ የመኖር እሴት እንደ ድሬዳዋ ብቻ ሳይሆን እንደ ኢትዮጵያ የምንታወቅበት መገለጫ ሀብታችን እንዲሆን ነው የምንፈልገው ይላሉ አስተያየት ሰጪዎቹ።
ይሄ በቃ ሰውን በሰውነቱ ነው አይተን ያደግነው እና ይሄ ነገር ድሬዳዋ ላይ ብቻ ባይቀር።
ይሄ ነገር እኛ አካባቢ ብቻ ባይቀር፣ ይሄ የድሬዳዋ ባህል ብቻ ባይሆንና ለመላው ኢትዮጵያ ማህበረሰብ ቢተላለፍ የተሻለ ነገርን ይፈጥራል።
እንዲቀጥል ይህን ፕሮግራም ለትውልድ ትውልድ እናስተላልፍ። ይህን ትውልድ ደግሞ ፕሮግራሙን አይተው ተምረውበት መልካም እሴቱን አይተው ጥሩ ነገር ወስደው ለወደፊቱ የሚያስተላልፉበት አላህ ያድርግልን።
ድሬዳዋ ካሏት ታሪካዊና ተፈጥሯዊ ቱሪስት መስህቦቿ ባሻገር ይህን የማይዳሰስ ትልቅ የቱሪዝም ሀብቷን ለልማቷ ልትጠቀምበት ይገባል።
የአሜሪካ ሴኔትና የሕዝብ ተወካዮች ምክር ቤት S 3199 እና HR 6600 በማዘጋጀት የራሳቸውን ፍላጎት በኃይል ለማሳካት ጥረት እያደረጉ ይገኛል። ይሁንና ኢትዮጵያውያንና ትውልደ ኢትዮጵያውያን ይህንን ህገወጥ አሰራር በመቃወም በተለያየ መልኩ ድምፃቸውን እያሰሙ ይገኛሉ።
በረመዳን እርስ በርስ መደጋገፍ ጎልቶ የሚታይበት፣ ያለው ለሌለው የሚያካፍልበትና ሙስሊሞች ራሳቸውን ከፈጣሪያቸው ጋር የሚያቀራርቡበት የእዝነት ወር ነው። በዚህ ወር ታዲያ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የሚሳተፉበት ታላቁ የኢድ ስግደትን ጨምሮ ሌሎች ሀገራዊ ሁነቶች በኢድ እስከ ኢድ መርሃ ግብር ይካሄዳሉ። በሚያዝያ ወር ይህንን የሚመለከቱ ዘገባዎች በኢቲቪ ዜና ወደ እናንተ እናደርሳለን።
አሁን የምገኘው በአማራ ክልል ደቡብ ጎንደር ዞን እብናት ወረዳ ሰራውዲ ቀበሌ ነው። በዚህ ቀበሌ እነዚህ ጎልማሶች የጎልማሳ ትምህርትን በመከታተል ላይ ይገኛሉ።
በሚያዝያ ወር ከሚከበሩ ሃይማኖታዊ በዓላት መካከል አንዱ የሆነው የትንሣኤ በዓል በእምነቱ ተከታዮች ዘንድ በፍቅር፣ በመተሳሰብና በአብሮነት ይከበራል። የትንሣኤ በዓል አጠቃላይ አከባበር፣ በበዓል ወቅት የሚደረጉ የመደጋገፍና የመረዳዳት ሁነቶች የኢቲቪ የሚያዝያ ወር ትኩረቶች ናቸው።
ወደ ሌሎች ጉዳዮቻችን አልፈናል። በአዲስ አበባ የከተማ ግብርና በርካታ ዜጎችን ተጠቃሚ ማድረግ እንዳስቻለ በከተማ ግብርና ስራ ላይ የተሰማሩ ዜጎች ይናገራሉ። የከተማ ግብርና በትልልቅ ተቋማትም ጭምር እንዲተገበር እየተሰራ ስለመሆኑም ተጠቁሟል። በዚህ ጉዳይ ላይ ሜሮን በረዳ ተጨማሪ ዘገባ አላት።
በዓለም አቀፍ ደረጃ 800 ሚሊዮን የሚጠጉ በከተማ ግብርና ላይ የተሰማሩ ግለሰቦች ስለመኖራቸው መረጃዎች ያመላክታሉ። በከተማ ግብርና መልካም ተሞክሮ ካላቸው የአፍሪካ ሀገራት መካከል የምትጠቀሰው ኡጋንዳ የካምፓላ ከተማ ነዋሪዎችን 35% የሚሆነውን የምግብ አቅርቦት የምትሸፍነው ከዚሁ ከከተማ ግብርና ነው። ታዲያ ይህ የከተማ ግብርና በአዲስ አበባም እየተተገበረ ከመጣ ሰነባብቷል። ከ2 ዓመታት በፊት የኮቪድ ወረርሽኝ በሀገሪቱ መከሰትን ተከትሎ ለጊዜ ማሳለፊያ ብሎ የከተማ ግብርናን የጀመረው ፍጹም ዘውዴ ዛሬ ላይ የምግብ አቅርቦቱን ሙሉ በሙሉ እንዲሸፍን አስችሎታል።
ሁሌም ከውጭ ከምንገዛ ባለን space ላይ ለምንድን ነው መዝራት የማንችል ብለን ያሰብነው።
እና እንደምታዩ ትንሽ ቦታ ነው። ትንሽ ቦታ ላይ ግን ከኛም አልፎ ቤተሰብ እየጠቀምን ነው። አንዳንድ የ compound ሰዎችም እየተጠቀሙ ነው።
ከዚህ ባሻገር ደግሞ ከትንሽ በርካታ ቁጥር እስካላቸው የማህበረሰብ ክፍሎች ከከተማ ግብርና ተጠቃሚ መሆን ችለዋል።
አሁን እንደዚህ ብዙ ሲደርስብን ልደታ ጫፍ እናወጣለን፣ ጸበል ጋር እንሸጣለን። ከዛ ያው ራሳችንን እንሸፍንበታለን። ከምንጠቀመው አልፎ አንዳንድ ጥቃቅን ነገሮች በዚህ እንሸፍናለን።
በጓሮ አትክልቱም፣ በወተቱም፣ በእንቁላሉም ከዚህ farm እስከ 250 ሺህ አባወራ እየተጠቀመ ነው ያለው። ስለዚህ በዚህ መንገድ ሰው ቢሰራ የራሱንም ጤንነት ጠብቆ የቤተሰቡንም የማህበረሰቡንም ጤንነት መጠበቅ ይቻላል። በ pot ይሰራል። እንደገና ደግሞ ቤት የሌለው የለም፣ ግድግዳ አለው። ግድግዳቸው ላይ vertical farming ሰርቶ መጠቀም ይቻላል። ለራስም እንደገና ደግሞ ለሌላውም ሰው መትረፍ ይቻላል።
እንደ እስራኤል፣ ቻይናና ካናዳ ያሉ ሀገራት የከተማ ነዋሪዎቻቸውን የምግብ አቅርቦት ከ50 እስከ 70% የሚሸፍነው የከተማ ግብርና የ13 ወር ጸጋንና ለግብርና ምቹ መሬትን የታደለችው ኢትዮጵያ ዘርፉን አጠናክራ መቀጠል ከቻለች በከተማ የሚገኙ ነዋሪዎቿ ከራሳቸው አልፎ ለሌሎች የሚተርፍ ምርት እንደሚኖራቸው በርካቶች ይስማሙበታል።
በከተሞች በሚኖሩበት አካባቢ የዕለት ደራሽ ምርቶችን በማምረት ቤተሰቦቻቸውን ከመመገብ አልፈው የገቢ ምንጭን ማግኘት የቻሉ ዜጎች እየተበራከቱ መጥተዋል። በመኖሪያ አካባቢያቸው ላይ የነበረን ቆሻሻ ለማጽዳት ብለው የጀመሩት የከተማ ግብርና የቤተሰቦቻቸውን የምግብ ዋስትና አረጋግጦ ሌላ የገቢ ምንጭ ማግኘት ከቻለ ግለሰብ ጋር ሪፖርተራችን ፋሲካ አያሌው ቆይታ አድርጋለች። ከራስ አንደበት እንከታተል።
ፓስተር ሙሉጌታ ስዩም እባላለሁ። በአሁኑ ሰዓት የከተማ ግብርና በሚባለው ስራ ላይ ተሰማርቼ እገኛለሁ። እዚህ ቦታ ላይ እንግዲህ ከቆስጣ ጀምሮ ሰላጣ፣ ቲማቲም አለ፣ ቃሪያ አለ፣ ካሮት አለ፣ apple አለ፣ ፓፓዬ፣ ማንጎ አለ፣ ሀስ አቮካዶ አለ፣ ጤና አዳም አለ፣ በሶብላ አለ፣ የተለያዩ የሻይ ቅመማ ቅመሞች አሉ። በዛ ጀርባ በኩል ሁሉንም ከአበባ ውጪ ሊበሉ የሚችሉ ለምግብነት ፍጆታ የሚውሉ ሁሉ አሉ እዚህ። ይህን ወደ ማምረት ልገባ የቻልኩት አካባቢውን የሚበክል የቆሻሻ መጣያ ነው። በአጠቃላይ ይሄ አሁን የሚታየው ገደል ነበር። እኔ ላልማው አጽድቼ በሚል ቆሻሻውን ሳጸዳ ለምን አላለማውም የሚል ሀሳብ መጣ እና ጥሩ ስራ ነው። እኔ ተጠቅሜ ያለው አካባቢውም ተጠቅሟል። መግዛት የማይችሉ አሮጊቶች፣ እናቶች ጎመን ወስደው ይበላሉ። በጣም የሌላቸው ሰዎች ይመጣሉ፣ ይወስዳሉ። እና ከራሴም አልፎ ሌላውን መጥቀም እየቻልኩ ያለሁበት ወቅት ነው። ሶስት ልጆች አሉኝ። አንድ የወንድሜ ልጅ አለች። ስድስት ነን። ቤተሰቦቻችንን ለመመገብ እኔም ባለቤትም በየፊናችን እንለፋለን። ከፍተኛ ለውጥ ነው ያለው። ምክንያቱም አንደኛ ብዙ ጊዜ ከገበያ የምትገዢው ነገር ወጪው በየቀኑ እየጨመረ ነው የሚሄደው። የኑሮ ውድነት በጣም ራስ ምታት እየሆነ ያለበት ጊዜ ላይ ነውና ይህንንም ከመቅረፍ አንጻር ነው። አሁን እኛ ቤት እንጀራ ቢጠፋ በልተን እናድራለን። ቆስጣ ቀቅለን፣ ሰላጣ ቆርጠን፣ ትንች ድንች ቆርጠን የገቢ ምንጭም ሆነዋል። መግዛት የማይችሉ ሰዎችም እዚህ አካባቢ የሚረዱ ጧሪ ቀባሪ የሌላቸው ሰዎች አሉ። እነሱም እየወጡ አምሮኛል ከማለታቸው በፊት እየሰጠሁ እየበሉ ነው ያሉት። ሰርተን መለወጥ እንችላለን። ዝም ብለን ወይ መንግስትን ወይ somebody የሆነ ሰውን አይን አይኑን እያየን እርዳታ ጠባቂዎች ሰርተን ማግኘት የምንችል ሰዎች ስለሆን ማንኛውም በቀዬው በግቢው ባለው ትንሽ ቦታ ላይ አምርቶ ራሱን መመገብ ይችላል። እኛ ተጠቅመናል። ሌላውን ማህበረሰብ በዚህ መንፈስ ቢሄድ ቦታ የለኝም እያለ ከሚያጉረመርም ባለው ቦታ ለምሳሌ እዚህ ጋር እንደምታየው በእንጨት ላይ ከ50 60 በላይ ሰላጣ ማምረት የምንችልበትን ቴክኖሎጂ ነው የምንጠቀመው። እዛ ጋር ውሃ suck በሚያደርግ water sack በሚባለው በትንሽ ቦታ ላይ ብዙ ነገር ማምረት የምንችልበትን ሁሉ ነገር አልቆ pack የሆነ fresh የሆነ takeaway salad እዛው አልቆ ወደ ተጠቃሚ የሚሄድበትን ነገር የማምረት እቅድ ድረስ ነው ያለኝ እቅድ። ለምን በጣም ተነሳሽነቱ ከፍተኛ ነው በውስጤ በዚህ ዙሪያ።
ወጣቶች ከ200 ሺህ ሄክታር በላይ መሬትን የሚያለሙበት ንቅናቄ ተጀመረ። ምግቤን ከጓሮዬ የተሰኘው ሀገር አቀፍ የወጣቶች የከተማ ግብርና ንቅናቄ ከ1000 በላይ ከተሞች ላይ ይተገበራል ከ1000 በላይ በከተሞች ላይ ይተገበራል ተብሏል። ሙሉ ግርማይ ተከታዩን አዘጋጅቷል።
በራሳቸው ተነሳሽነት የተደራጁት አምስት ወጣቶች በቦሌ ክፍለ ከተማ ወረዳ 12 በከተማ አቅራቢያ ያለ የእርሻ ቦታን ተኮናትረው የተለያዩ የአትክልት አይነቶችን እያለሙ ይገኛሉ።
አምስት ነን በአጠቃላይ የምንሰራው። ሁለቶች እዛ እየሰሩ ነው፣ እዚህ ጎመኑ ጋር ሁለቶች እዛ ይሰራሉ፣ እኔ እዚህ እሰራለሁ። ያው ብዙ ወጪ ቀንስልናል ብለን በማሰብ ሞተሮችና ሸራዎች ሁሉንም በአንድ ጋር አከማችተን ብዙ ወጪ ለመቀነስ በአምስት ተደራጅተን ነው የምንሰራው።
ለገበያውም ለሁሉም ይመቻል ብለን ነው ወደዚህ የተጠጋ ነው እና እዚህ አሁን ምንም ቢሆን ወደዚህ ወደ ከተማው ቅርብ ስለሆነ ለማጓጓዝም ለመሸጥም ይመቸናል።
የወጣቶቹ ስራ እንደ የአፈር ማዳበሪያና ኬሚካል ያሉ ግብዓቶች ፈተና የታጀበ ቢሆንም ተስፋ ሳይቆርጡ ታትረው ይሰራሉ። ልክ እንደነዚህ ወጣቶች ሁሉ የሀገሪቱ ወጣቶች በጓሮ አትክልት ላይ እንዲሰማሩ ምግቤን ከጓሮ የተሰኘ ንቅናቄ በዛሬው ዕለት ተጀምሯል። በሚቀጥሉት 3 ወራትም ከ1000 በላይ ከተሞች ላይ ይተገበራልም ተብሏል። በሚሊዮን የሚቆጠሩ ወጣቶች እንደሚሳተፉ የተገለጸ ሲሆን በዚሁ የከተማ የግብርና ስራ የጓሮ አትክልቶችን በአነስተኛ ቦታ ጭምር በመተግበር የኑሮ ውድነትን ማረጋጋት እንደሚያስፈልግም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር አለሙ ሲሜ ተናግረዋል።
አርሶ አደሩም አርብቶ አደሩም ከዚህ ውጪ ያለ ማህበረሰብም ባለው ቦታ ላይ፣ በቤቱ ግድግዳ ላይ፣ በአጥሩ ግድግዳ ላይ፣ ጓሮ ያለው በጓሮ፣ ትልቅ ማሳ ያለው በማሳ ቶሎ መድረስ የሚችሉ ምርቶችን በማምረት እና ወደ ገበያ በማቅረብ፣ ራሱን በመመገብ ወደ ገበያ በማቅረብም በዓለም አቀፍ ሁኔታውና ሀገራዊ ሁኔታው የመጣውን የኑሮ ጫና ለመቀነስ ትልቅ ትልቅ አስተዋጽኦ ስላለው የማስጀመሪያ ፕሮግራም ጀምሮ በሚቀጥሉት 3 ወራት ውስጥ በትልቅ የህዝባዊ ንቅናቄ የምንሰራው ስራ ነው ማለት ነው።
የወጣቶቹ ንቅናቄ ኢትዮጵያ ያጋጠማትን ችግሮችና ፈተናዎች ያላትን አቅምና ተፈጥሯዊ ሀብት በመጠቀም የምትሻገርበት መንገድ ጭምር ማሳያ መሆኑን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ መለስ አለሙ ገልጸዋል።
ችግሮች በሚያጋጥሙን ጊዜ በችግሮቹ ላይ ተመስርተን እርስ በርስ የምንባላ ሳይሆን ችግሮችን በሙሉ በአንድነት ተረባርበን እነዚያን ችግሮችና ፈተናዎችን እያለፍንና እየተሻገርን ሉዓላዊ ክብራችንን የምናስጠብቅ ሕዝቦችና ሀገር መሆናችንንም ጭምር ማሳያ ምልክት ስለሆነ ፋይዳው እጅግ በጣም ታላቅ ነው።
በበጎ ፈቃደኛ ወጣቶች የሚጀመረው የጓሮ አትክልት በማልማት የኑሮ ውድነቱን የማረጋጋት ስራ ሁሉም የህብረተሰብ ክፍል ተግባራዊ እንዲያደርገውም ጥሪ ቀርበዋል።
በአዲስ አበባ የከተማ ግብርና ስራና እየተደረገ ያለው እንቅስቃሴ እየተጠናከረ መምጣቱን፣ ከዚህም ጎን ለጎን የምግብ ዋስትናን ለማረጋገጥ የስራ እድልን ለመፍጠር አስተዋጽኦ እያደረገ መምጣቱን የአርሶ አደርና የከተማ ግብርና ልማት ኮሚሽን ምክትል ኮሚሽነር አቶ መሐመድ ልጋኒ ተናግረዋል።
የቤተሰብ ምግብ ፍጆታን ከማስቻልና ከማረጋገጥ ጋር ተያይዞ፣ በተለይ የአመጋገብ ስርዓትን ከማሻሻል ጋር ተያይዞ በተለያዩ መንገድ የሚመጡት በሽታዎች ከመቅረፍ አንጻር የከተማ ግብርና ትልቅ ድርሻ ያለው። በሌላ በኩል የስራ እድል አማራጭም ከማድረግ አንጻር ከተማ ግብርና በትናንሽ ቦታ የሚሰሩ ስራዎች ናቸው። የተለያዩ ቴክኖሎጂዎችን ተጠቅመን በከተማ ላይ የስራ እድል አማራጭ ከማድረጋችን አንጻር አንዱ economical ጠቀሜታው ነው። ሁለተኛ ማህበራዊ ጠቀሜታው ነው። ይህን የከተማ ግብርና exercise በማድረግ ረገድ በርካታ ወጣቶች ያሳትፋል፣ በርካታ ሴቶችን ያሳትፋል፣ አረጋውያችን፣ ማንኛውም በከተማ የሚኖረው ሰው አሳታፊ የሚሆን ከመሆኑ ጋር ተያይዞ ማህበራዊ ጠቀሜታውም አለው።
የከተማ ግብርናን ማስፋትና የሚፈለገውን ውጤት ለማሳካት በዘርፉ የሚሰማሩ አልሚዎች የተለያዩ ድጋፎች ተጠናክረው እንደሚቀጥሉም አብራርተዋል።
በከተማችን ክብር ከንቲባ የተጀመረ የከተማ ግብርና ንቅናቄ ስራዎች እየሰራን ያለ ነው። ይሄ ቢያንስ ከ500,000 በላይ የከተማችን ነዋሪ ቤት ለቤት የማወያየትና ግንዛቤ መፍጠር ስራዎች እየሰራን ያለ ነው። ለዚህ የሚሆን ደግሞ አስፈላጊ የሆኑ የዘር ዝግጅቶች፣ አስፈላጊ የሆኑ የቁሳቁስ የከተማ ግብርና የምንሰራበት material ቁሳቁሶችን ለድጋፍ ለማድረግ ቅድመ ዝግጅቶች ሰርተን ወረዳ ያጠናቀን እየሰራን ያለ ነው። በዚህ ደረጃ የሚገጥሙ ችግሮች even ባለሙያም ጭምር በሙያ ደረጃ የሚገጥመውንም ችግር በየወረዳው በየአካባቢው ሰው በሚኖርበት አካባቢ ማንኛውም አይነት በከተማ ግብርና እንዴት መስራት እችላለሁ፣ ምንድነው ምሰራው የሚለውንም ችግር እንዳይገጥመው የሙያ እገዛ ጭምር የሚያደርጉ ባለሙያዎች መድበን እየሰራን ያለ ነው። ከተማ አቀፍ ሁለንተናዊ ድጋፍ በዚህ ዘርፍ ላይ ለመስራት ጥረት እየተደረገ ነው ያለው።
ከኢትዮጵያ ቴሌቪዥን ኢቲቪ 57 ነው እየተከታተላችሁ የምትገኙ ተመልካቾቻችን። ዋና ዋና ጉዳዮቻችንን ላስታውሳችሁ። የኢትዮጵያ መንግስት አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች ያወጡትን ሪፖርት ይዘት በጥንቃቄ እየመረመረ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። በሰሜኑ ጦርነት በሰብአዊነት ላይ ወንጀል የፈጸሙ አካላትን በማጣራት ለፍርድ ለማቅረብ እየተሰራ እንደሆነ የሚኒስትሮች የጋራ ግብረ ኃይል አስታወቀም። ከውጭ ምንጭ የቶማስ ሳንካራ ገዳዮች ከ35 ዓመታት በኋላ የዕድሜ ልክ እስራት ተፈረደባቸው። በአዲስ አበባ ከተማ በስራ መግቢያና መውጫ ሰዓቶች ላይ የከተማዋ ነዋሪዎች ረጃጅም ሰልፎች ላይ ለመቆም ይገደዳሉ። በዚህም የትራንስፖርት እጥረት የከተማዋ ነዋሪዎች ሲያማርሩ ይደመጣል። የኢትዮጵያ ቴሌቪዥን ያነጋገራቸው ነዋሪዎች ከረጅም የትራንስፖርት ጥበቃ በኋላ የታክሲ አገልግሎት ላይ የማቆራረጥና ከታፔላ ውጪ የመጫን ችግሮች አለ ይላሉ። የነዋሪዎቹን አስተያየት ለምን ነው ሲሉም ይጠይቃሉ። ሪፖርተራችን ቶክራች አስተያየታቸውን አሰባስቧል።
አንድ 20 25 ደቂቃ ቆመናል። አንድም ታክሲ አልመጣም እስካሁን ድረስ ቆመን እየጠበቅን ነው። አንድ normally አሁን ታክሲዎቹ በሰልፍ በአግባቡ እየመጡ እያስተናገዱ አይደለም። ከመቆየታቸውም በላይ የማቆራረጥ ነገር አለ። አሁን እዚህ አሁን ይሄ አያት ጣፎ፣ አያት 49፣ አራብሳ ምናምን የሚል ነገር አለና እስከ አያት ይጭናሉ። ከዛ በኋላ እንደዚህ እያቆራረጡ ነው። ህብረተሰቡ በጣም መጉላላት አለው። ከዚህ አሁን አያት እንደገና ተጉላልተ ነው ብዙ አገልግሎቱን የማግኘት ነገር የለምና
ጠዋትማ አይታሰብም። 12 ሰዓት ከቤት ካልወጣ ምንም ስራ መድረስ አትችልም። 5 ደቂቃና 10 ደቂቃ ከቆየ ምንም መንገድ ይዘጋጋል ማለት ነው።
አዲስ አበባ የትራንስፖርት ችግር አንጻራዊ ነው። ይሄን ያልኩበት ምክንያት ሰዎች የሚበዙባቸው አካባቢዎች ላይ ከፍተኛ የሆነ የትራንስፖርት ችግር አለ። በተቃራኒው ደግሞ ሰዎች የማይበዙባቸው አካባቢዎች ላይ ደግሞ ያን ያህል አስቸጋሪ የሆነ የትራንስፖርት ጉዳዮች አይነሱም።
ትራንስፖርቱም ቢሆን ትክክለኛ መንግስት ባስቀመጠው ታሪፍ መሰረት አይደለም እየሰሩ ያሉት። በተለያዩ ሂደቶች የተለያዩ ስራዎችን ነው ሲሰሩ የሚውሉት። በአጫጭር መንገድ ወይም ደግሞ ማህበረሰቡ በሚፈልገው አይነት አገልግሎት አይሰጡም።
by the way እዚህ ተራ አስከባሪ ተብሎ እዚህ የተቀመጡትም አካላት እያንዳንዱ በታፔላው መሰረት እንዲጭኑ የማድረግ ኃላፊነት አለባቸው። እንትናቸውን ከመሰብሰብ ያለፈ የተለየ ለህብረተሰቡ አገልግሎት ይሰጣሉ። እነዚህ መንገድ ትራንስፖርት ስምሪት የሚሰጡ አካላትም መነሻና መድረሻቸውን አውቀው ህብረተሰቡ በአግባቡ እንዲገለገል ማድረግ አለባቸው። ከዚህ አልፎ ደግሞ እያቆራረጡ ህብረተሰቡን የስራ ሰዓት አሁን በስራ ሰዓት መድረስ አይቻልም። እኛ አሁን እጥረት አለ የሚል እምነት የለኝም። የታክሲዎች እጥረት የክትትልና የቁጥጥር አግባቡ በአግባቡ እየተሰራ አይደለም።
እኛ ትራንስፖርት በጣም ተቸግረናል። በጣም ህዝቡ በትራንስፖርት በሌላም ነገር እየተጨናነቀ ትራንስፖርት ደግሞ more እየጎዳን ያለ።
1 ሰዓት 2 ሰዓት ነው ሰው የሚሰለፈው። አሁን እኔ 9 ሰዓት አካባቢ ነው እዚህ የመጣሁት። እስካሁን ድረስ ወደምሄድበት ቦታ አላገኘሁኝም። ሰልፍ ላይ ነው ያገኘኸኝ ማለት ነው። ለምን ይሆናል ይሄ? መንግስት የሚለው ሌላ፣ እዚህ ጋር የሚሰራው ሌላ።
የትራንስፖርት ችግሩን በተመለከተ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ችግሩን ምን ያክል ያውቀዋል ስንል ጥያቄያችንን አቅርበናል። የቢሮ ኃላፊ አቶ ዳዊት የሺጥላ ባለፉት 3 ወራት መሻሻሎች ስለመኖራቸው ጠቅሰው በተለይም ደግሞ በስራ መግቢያና መውጫ ሰዓት የነበረው ችግር እየተቀረፈ ነው የሚል ምላሽ ሰጥተውናል።
ሰውን የዕለት ከዕለት እንቅስቃሴ ላለመግታት ወይም ላለማደናቀፍ ወይም በተቻለ መጠን ለመደገፍ የሚያስችል የትራንስፖርት ስምሪት ስርዓት እንዲኖር ለማድረግ ስራዎች እየተከናወኑ ነው ያሉት። በዚህ ረገድ ባለፉት 2-3 ወራት በጥሩ መንገድ ከነበርንበት በጥናት ከተለየው የህዝብ ትራንስፖርት አቅርቦት የቆይታ ጊዜ አኳያ ከፍተኛ መሻሻል የተስተዋለበት ሁኔታ ነው ያለው። ውስን ተሽከርካሪ፣ ውስን ኦፕሬተሮች በመሆናቸው ምክንያት የታቀደ ትራንስፖርት ስርዓት ውስጥ ገብተናል። ከባለፈው አንድ ወር በኋላ ለምሳሌ ጠዋት ከ11 ሰዓት ከ45 ጀምሮ ባሶች አቅርቦት አላቸው። ከ12 ሰዓት ሳይሆን እንቅስቃሴ ይጀምራሉ። ከከተማው ዳርቻ ካሉ አካባቢዎች ወደ ከተማው ወይም ወደ ስራ አካባቢ ከ4 ሰዓት አካባቢ ጀምረው ያቆማሉ ይህን እንቅስቃሴ። ህብረተሰቡ በዚህ ደረጃ ግንዛቤ ይዞ ሙሉ ቀኑ ሙሉ እንደ ጅረት ሲፈስለት እንዲውል የተሽከርካሪ ጥያቄ ያለበትም ማለት ነው። በዛ ደረጃ አቅሙም የለንም፣ ቢፈለግም ማከናወን አንችልም። ይሄ ግልጽ መሆን አለበት። ከ4 ሰዓት እስከ 5:30 ባለው የባስ አቅርቦት አይኖረንም ከዚህ በኋላ። ይሄ ነው የታቀደ የከተማ ትራንስፖርት አገልግሎት እያልን ያለን። ወይራስ ከሰዓት ደግሞ ባለው 9 ሰዓት ጀምሮ ቅድም እንዳነሳሁት እስከ ምሽቱ 2 ሰዓት መደበኛ የባስ አገልግሎት በሁሉም ተርሚናሎች ይኖራል።
አቶ ዳዊት ከታሪፍ በላይ ማስከፈልን በተመለከተ ዋናው ባለቤት ህዝቡ ነው ብለውናል። ከታፔላ ውጭ የሚጭኑ አሽከርካሪዎች ላይ ግን የሚወሰደው እርምጃ ተጠናክሮ እንደሚቀጥል ነው በስልክ በሰጡን ምላሽ የነገሩን።
ታሪፍ አስከባሪ ዋናው ተሳፋሪው ነው። ዋናው ምክንያት ታክሲዎች በአብዛኛው ቦታ በስምምነት ይጫናል። ሁለተኛ ደግሞ አብዛኛው ቦታ ተሳፋሪው የከፈለውን የሚያውቀው ተሳፋሪው እና የተቀበለው የትራንስፖርት ኦፕሬተር ነው። በ spot check ደረጃ፣ በድንገተኛ ቁጥጥር ደረጃ የሚደረጉ የታሪፍ ማረጋገጥ፣ ታሪፍ ዋጋ እንዲያሳውቁ የማድረግ፣ ከዛ ባሻገር ቅሬታዎች ሲቀርቡ ያንን ጥሰት የፈጸመውን ተሽከርካሪና ኦፕሬተር ደንብ በመተላለፉ የመጠየቅ የመቅጣት ኃላፊነት የኛ ቢሮ ነው። ይህን በአግባቡ በመወጣት በኩል ያለብን ጉድለት እያቀላጠፍን ለመሄድ እንሰራለን። አሁንም እየተሰራ ነው ያለው። ነገር ግን እንደዚህ በተደጋጋሚ የሚፈጸምባቸው ተርሚናሎች፣ ፌርማታዎች አካባቢ ያለን ችግር በተመለከተ ሰሌዳውን ለይቶ የአሽከርካሪውን ስም ከተቻለም ለይቶ በአካባቢው ለሚገኝ branch የማሳወቅ ፈጠን ያለ የህብረተሰብ ተሳትፎ ይፈልጋል ማለት ነው።
በሌላ ዜና በአዲስ አበባ ከተማ ለህብረተሰቡ በተመጣጣኝ ዋጋ የተሻለ የትራንስፖርት አገልግሎት ለመስጠት የህዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች የነዳጅ ድጎማ ሊደረግ እንደሆነ የከተማዋ የትራንስፖርት ቢሮ አስታውቋል። ከሐምሌ 1 ቀን 2014 ዓ.ም ጀምሮ ተፈጻሚ ይሆናል በተባለው የድጎማ ስርዓት በተጨማሪ በተሽከርካሪዎች ላይ GPS እንዲገጠም መደረጉን የትራንስፖርት ስምሪቱን በቴክኖሎጂ ለማስተሳሰር ቁጥጥሩም ለማሳለጥ እድል እንደሚፈጥር ነው የተገለጸው። የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ የነዳጅ መሸጫ ዋጋ ማስተካከያና የታለመ ድጎማ አፈጻጸም ረቂቅ መመሪያ ላይ ከሚመለከታቸው ባለድርሻ አካላት ጋር ውይይት አድርጓል። የነዳጅ ድጎማው ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች አገልግሎት የሚሰጡ በታሪፍና በስምሪት ቁጥጥር ላይ የተመሰረተ መለስተኛና መካከለኛ የብዙሃን ትራንስፖርት አገልግሎት ተሽከርካሪዎችን የሚመለከት ይሆናልም ተብሏል። በዚህም መንግስት የግል አውቶቡሶች በከተማ ውስጥና በከተማ መካከል የህዝብ ትራንስፖርት አገልግሎት የሚሰጡ ኮድ 1ና ኮድ 3 ሚኒባስ የአዲስ አበባ ውስጥ የተመዘገቡ ተሽከርካሪዎችን ያካትታል። እንደ ቢሮ ማብራሪያ በመንግስት መስሪያ ቤቶች፣ በግልና መንግስታዊ ባልሆኑ ድርጅቶች የሰራተኞች አገልግሎት እንዲሁም በግል ትምህርት ቤቶች የተማሪ አገልግሎት የሚሰጡ ተሽከርካሪዎች በዚህ የታለመ የድጎማ አሰራር ውስጥ አይካተቱም። በትራንስፖርት ቢሮ የህዝብ ጭነት ስምሪትና ድልድል ኦፕሬተር ፈቃድ ዳይሬክተር አቶ አላዛር ይርዳው ረቂቅ መመሪያው በአሁኑ ጊዜ እያደገ የመጣውን የነዳጅ ዋጋ ድጎማን በሂደት በማስቀረት ወደ ቀደመው የዋጋ ማረጋጊያ ፈንድ አስተዳደር ስርዓት እንዲመለስ ያስችላል ብለዋል። በድጎማ ስርዓቱ የተመዘገቡ ተሽከርካሪዎች እስከ ሚያዝያ 30 ቀን 2014 ዓ.ም ድረስ GPSን መግጠም አስገዳጅ እንደሆነ ዳይሬክተሩ ገልጸው እስከ ግንቦት 30 ቀን 2014 ዓ.ም የተሽከርካሪዎች መረጃ ወደ database የማስገባት ስራው ይሰራል ብለዋል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
በመጨረሻም ከውጭ ምንጭ ወዳገኘነው ጉዳይ እንሻገራለን። የቶማስ